ኢየሱስ፣ ኧረ ኤርሚያስ በጌታ በኢየሱስ
ያ
ምን ጉድ ነው?
የግሪክ ኦርቶዶክስ፣ ኦርቶ ማለት ቀጥተኛ ነች ይሉናል።
እባቡ ለጉብኝት ነው የገባው።
አይተዋል። የማርያም ስዕል አድኖ የተባለ ነው።
እኮ ገርሞኛል እኮ በኢየሱስ ክርስቶስ። አይኔ ስለገላገለኝ ይቅርታ ኤርሚ፣ እኔን አይመለከትም።
ለምሳሌ እነዚህ እባቦች አይገኙም፣ አይወጡም። ኬፋሎኛ ብቻ የምትባል ከተማ ነው የሚወጡት። ለምን እንደሆነ አልታወቀም እስካሁን።
Pentru pietatea care domină sufletul fiecăruia. Se mai spune că uneori șerpii se ridică pe sfintele vase sau pe odăjdiile preoților și ale arhiereilor, că se ating de icoane sau de sfeșnice, însă cât este folclor și cât nu în aceste afirmații este greu de precizat.
ይኸውላችሁ
Cert este că acest fenomen care compune sărbătoarea de
በብርጭቆ ዕቃ አድርገው አስቀምጠውታል። በብርጭቆ ዕቃ ውስጥ አድርገው እባቦቹን ሰብስበው ሱቲ አልብሰው ነው አንጥፈው በስርዓት አስቀምጠዋቸዋል።
La Marcopoulos se termină odată cu ziua de 15 august, când reptilele se așteaptă un alt an și o altă sărbătoare pentru a veni în întâmpinarea oamenilor și a lui Dumnezeu. Așteaptă poate ziua când trebuie să vină la lumină. Răgazul pentru un mariaj insolit între om și reptilă, clipa atingerii aproape platonice, dominată însă în egală măsură de bucurie și de teamă, din partea ambelor făpturi ale lui Dumnezeu. Timp de un an, reptilele stau ascunse pentru a reveni la biserică și printre oameni în ziua când vin șerpii. Iar creștinii așteaptă de la an la an sărbătoarea Maicii Domnului, așa cum ar aștepta în mai să înflorească macii.
Okay፣ ዘግይታችሁ ለገባችሁ ይዩት። የማርያም ስዕል አድህኖ እያላችሁ የኢትዮጵያ ኦርቶዶክስም የግሪክ ኦርቶዶክስም አንድ አይነት መንፈስ ነው ያለን፣ አንድ አይነት እምነት ነው ያለን ብላችሁ የምትሉ፣ ማርያም የተባለችው ብላችሁ የምጠሯት ላይ እባብ ጭንቅላቷ ላይ እየጨፈረባት እንዴት ታዲያ የክርስቶስ ኢየሱስን ወንጌል አትቃወሙ እናንተ? እዩ። እችት ማርያማችሁ የእሷ ጭንቅላቷ ላይ ሆኖ ነው እባቡ የሚጨፍረው። ይኸው እዚህ ጋር ተጠምጥሞ። ይህንን ነው እንግዲህ ስፒሮስ መጥቶ ኢግናሽየስ አንቶኒዮስ ቅብጥርሶስ ምናምን ነገር ብሎ የሚለን ማለት ነው። ስፒሮስ በገባበት ቤት ሁሉ ግቡና ይህን ቪዲዮ ክፈቱለት። Okay፣ እሺ፣ ከየት ቤተ እምነት ነው የገባው? Okay።
አቤት።
ከየት ቤተ እምነት ነው?
ኦርቶዶክስ ተዋህዶ።
እሺ፣ የኢትዮጵያ ወይስ የግሪክ?
ግሪክ ተዋህዶ የለም እኮ ወንድሜ። ግሪክ ያለው ካቶሊክ ነው። ኦርቶዶክሱ ራሱ እኮ የካቶሊክ branch ነው፣ በ1054 የተገነጠለ ኦርቶዶክስ።
ስለዚህ የግሪክ ኦርቶዶክስ፣ አዎ፣ ግሪኮች ኦርቶዶክሶች አይደሉም?
አዎ፣ እኔ ለቪዲዮ defend ለማድረግ ሳይሆን ግሪኮች ኦርቶዶክሶች አይደሉም። አንተ ኦርቶዶክስ ኢትዮጵያ ስትል አሁን ስለሰማው ሐሰት ስለሆነ እሱን ለማስተካከል ነው። የራሽያም ኦርቶዶክስ በ1054 ካቶሊክ ነው
ምኑ ነው ሐሰትነቱ ምንድን ነው?
ኦርቶዶክስ አልካ ስትል ሰማው። አሁን የኢትዮጵያ ኦርቶዶክስ
የኢትዮጵያ ኦርቶዶክስ በእባብ አታምንም?
እኔ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ። በጌታችን በመድኃኒታችን በፈጣሪያችን በኢየሱስ ክርስቶስ ነው የምናምነው። አንድ ነው የምናምነው።
በእባብ አታምንም ወይ ነው ጥያቄ። ጥያቄ በደንብ ስማኝ። በእባብ አታምንም? የኢትዮጵያ ኦርቶዶክስ
አምናለሁ አላምንም ምንድን ነው? ከሁለት አንዱን።
No, አታምንም። ቤተክርስቲያኒቱ ከወከልክ ቤተክርስቲያኒቱ በእባብ አታምንም? በዘንዶ በእባብ አታምንም?
አታምንም፣ አታምንም።
እውነትህን ነው።
ፍጹም ሐሰት ነው። ፍጹም ሐሰት።
እሺ፣ በሰይጣንስ አታምንም?
ፍጹም ሐሰት ክርስትና ነው። ክርስቶስ የመሰረተው አንዲት ቤተክርስቲያን እንዴት ሴጣን ዋና የቤተክርስቲያን ጠላት ነው። አታምንም።
ለሰይጣን ታቦት እንደተቀረጸለት አታውቅም? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
የለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና አምስት መሰረቶች አሏት፣ ሚስጥረ ስላሴን ጨምሮ ሰባት የቤተክርስቲያን ስርዓቶች አሉ። ከነዚህ ውጪ የላትም። ቅዱሳት መጻሕፍት አሏት። በቃ ከዚህ ውጪ ምንም ሌላ ጥርት ያለ ነው።
Okay፣ እሺ፣ ላሳይህ መረጃ። እኛ ያለ መረጃ እናወራ።
እሺ አሳይ።
Okay፣ መረጃ ያለ መረጃ ስለሌለ እዚህ መረጃ ላሳይህ። ይህንን ስዕል አድህኖ ታውቀዋለህ? ስዕል አድህኖ ብላችሁ ስለምትለው ይህን ስዕል አድህኖ ደግሞ አልኩኝ። ይህን ስዕል ታውቀዋለህ?
አይታየኝም። የማን ነው?
ፄዋ ለጽድቅ።
አቤት።
ፄዋ ለጽድቅ።
አላውቀውም።
እሺ፣ አሁንም እንድታውቀው በመረጃ ላሳየህ ጽሁፉንና
ግን ይሄ ከርዕሳችን ጋር እንዴት እንደተገናኘ
አንዴ በደንብ ከርዕሳችን ጋር
የካቶሊክን እያሳየህ
ወንድሜ፣ ኧረ የግብፅ የግሪክ ኦርቶዶክስ ናት። አንተ አይደለም የምትለው። ይሄንን አንብበው። ይሄ ምንድነው ብሎ የሚለው?
ኦርቶዶክስ ካቶሊክ ስለመሆኗ
እየሰማኸኝ ነው? እየሰማኸኝ ነው? አንተ አይደለም የምታርመው፣ እኔ ነኝ የቤቱ ባለቤት። ይሄንን አንብበው። ምንድነው ብሎ የሚለው ይሄ ጽሁፍ?
ወደ አቡነ ከምን ላይ ነው የምታሳየኝ? መጽሐፍ ነው?
ይኸው ፎቶ ያነሳሁት ማለት ነው። ፎቶ የተነሳ ማለት ነው። ይኸው ታፔላ ነው፣ ፎቶ ነው። ታፔላ ነው፣ ፎቶ።
ታፔላ የቤተክርስቲያን መጽሐፍት ላይ እኔ ታፔላ የሚባል
ኧረ እኔ መጽሐፍት አይደለም፣ ፎቶ ነው እያሳየ ያለሁት። አይዞ አትፍራ፣ ፎቶ ነው እያሳየ ያለሁት። ሰሜን ሸዋ ላይ የተተከለ ታፔላ ነው ወደ ገዳሙ የሚያመላክተው። ገዳሙን ማሳያለሁ። አንብበው ይሄን ጽሁፉ ምንድነው ብሎ የሚለው።
ታዲያ ይሄ አንድ ታፔላ ላይ ያለው ነገር
አንብበው። ምንድነው ብሎ የሚለው? ለምንድነው የምትጮኸው? ለምንድነው የፈራው? አንብበው፣ ወይ ካልሆነ ሌላ አንብብልህ። ተከታተል። ማንበብ የሚሳን ከሆነ ማለት ነው። ያው የሚለው ነው።
አልፈራሁም። ያልፈራሁትን አትበል። እኔ ምን ለምን
Okay፣ እሺ። ስለዚህ ቀጥታ ሌላውን ነገር አታወራ፣ ቀጥታ ሀሳቡ ላይ እናውራ። ወደ አቡነ ፄዋለ ጽድቅ፣ ወደ አቡነ ፄዋለ ጽድቅ፣ ፄዋለ ለጽድቅ ገዳም። እሺ።
እሺ።
Okay፣ እሺ። እታች ሆኖ ይስማ፣ አውርዱት። Restriction መጥቶብኛል። እታች ሆነ ስማ፣ እታች ሆነ ስማ። እሺ፣ ፄዋለ ጽድቅ አንድነት ገዳም። ይሄ እንግዲህ የመጥቆራ ገዳም ማለት ነው። መጥቆራ የተባለው የአየሩ ላይ ጋኔን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸው ህዳር 29 ቀን፣ ይኸው ህዳር 29 ቀን በገዳሙ በድምቀት ይከበራል። ይሄ ገዳም በሰይጣኑ ስም ነው የተሰራው። የሚገኘው ይኸውላችሁ አቅጣጫው ከደነባ ወረዳ በአልባሳ በኩል ገብርኤል 15 ኪሎ ሜትር፣ ከአልባሳ ኮምቦልቻ 5 ኪሎ ሜትር። ገዳሙን እናቋቁም እንርዳ ብሎ ይላል። የገዳሙ የኢትዮጵያ ንግድ ባንክ account አለ። ለተጨማሪ አቶ የኋላሸት ስልክ ቁጥራቸው አለ። አቶ ሰለሞን ስልክ ቁጥራቸው አለ። የሰይጣኑ ገዳም ማለት ነው። ማለት ፄዋለ ጽድቅ የሚባለው አቡነ ፄዋለ ጽድቅ ማለት መጥቆራ የሚባለው የአየሩ ላይ ጋኔን ማለት ነው። የኢትዮጵያ ኦርቶዶክስማ ሰይጣን ይኸው መጥቆራ ማለት ገዳሙ ይኸው።
ያው
ወደ ዋሻው
ያው ይሄ ወደ ዋሻው የሚሄድ ነው። እዩ። የመጥቆራ ማለት ነው። የአየሩ ላይ ጋኔን ገዳሙ። Okay፣ እንግዲህ እዚህ ውስጥ መጥቆራን የማያውቀው ካለ በጣም ብዙ ላይሆን ይችላል ብዬ ነው የማስበው። እሺ፣ ስለዚህ በኦርቶዶክሳውያኑ ከገቡ okay፣ warning እያለኝ ነው። እሺ፣ warning እያለኝ ነው። Picture ኡ ወይ ይሄንን እንስሳው ስለታየ ይሆናል፣ እባቡ ስለታየ ይሆናል። እስቲ የትኛው ኦርቶዶክስ ነው ገብቶ ሊመልስ የሚችል? ዝም ጭጭ እኮ አሉ። አየህ፣ comment ላይ ሁሉ የሚሳደብ ጠፋ። Comment ላይ ሁሉ የሚሳደብ ጠፋ። አሁን 661 ሰው በሙሉ ጴንጤ አይደለም እዚህ የሚያየኝ። አይገቡም የምትሉት ነገር ካለ ቴዳ ልስጣችሁ። ቢኒ የምትሉት ነገር ካለ በሉና አጠራ አጠራ አድርገን ልተኛ። ማንም አይመጣም፣ ስፒሮስም አይመጣም። እታች ሆኖ ነው የሚሰማው።
ስፒሮስንማ ያው ከ platform ኡ ላይ የማጥፋት እቅድ ይዛል ኤርሚዬ። አሁን የላኩልህ ቪዲዮ ደግሞ ዘይት የምታፈስ ማርያም ናት። ከስር ዳይፐር ነገር ከስር ያስቀምጡላታል። ከዛ እዛ ላይ ታፈስና እንደዛ ነገር ነው። ያው ይሄም የግሪክ ኦርቶዶክስ ነው። የግሪክ ኦርቶዶክስ ነው። ይሄም ከታች ይደረድሩላታል። ከዛ ታፈሳለች።
ሌላም አለች ልጠቆምክ ኤርሚ፣ እንግዲህ ከተነካካው አይቀር apple የምታበላ አያሪኒ የምትባላለች። አብዛኛውን ጊዜ መውለድ ያቃታቸው ምናምን ናቸው እዛ የሚሄዱት። ቤተክርስቲያን ውስጥ apple አለ፣ አንድ apple ይሰጣል፣ እንትበላለክ እሱንና ሌላም ሌላም አለ። ልጠቁምክ ብዬ ነው።
መርጌታ ትሻላለች። ኧረ ተው እንኑርበት። አቤቱ ጌታ።
እውነት ነው። እሷ ጥሩ ነች። Apple አብልታ ነው የምትሸኘው። አያሪኔ ትባላለች። ሪኔ ማለት ረሚያ ምንድነው የምታረጋጋ ማለት ነች። እና
ና እንዳልክ ና ግባ፣ ና እንዳልክዬ ና።
እንደዛ ነች።
እንዳልክ ወንድምነት እንኳን ደህና መጣ። አይሰማም፣ ስልክ ገባበት መሰለኝ። እሺ እንዳልክ እንኳን ደህና መጣ ወንድምነት። ሰላም
እንዴት ነህ ኤርሚዬ? ሁላችሁም ሰላም ብያለሁ።
ደህና ነኝ፣ ጌታ ይባረክ። ደህና ነኝ፣ ጌታ ይባረክ።
ርዕሱ ሲያስፈራ በኢየሱስ።
ላሳይህ
ምን?
አርዕስቱን በተግባር
ጌታ ስም። እሺ።
አይ።
እዚህ ነገር ያስቀኛል።
በማከፋፈል በማተም በማሳተም ጭምር ከታላላቅ ትምህርት ጀርባ ለረጅም ዓመታት አንድ 15 ዓመት።
በጌታ በኢየሱስ ክርስቶስ ስም ሰይጣን በኢየሱስ ስም።
የግሪክ ኦርቶዶክስ ነው።
ኢየሱስ። ኢየሱስ፣ ኧረ ኤርሚያስ በጌታ በኢየሱስ።
ያ።
ምን ጉድ ነው?
የግሪክ ኦርቶዶክስ፣ ኦርቶ ማለት ቀጥተኛ ነች ይሉናል።
እባቡ ለጉብኝት ነው የገባው።
አይተዋል። የማርያም ስዕል አድኖ የተባለው ነው።
እኮ ገርሞኛል እኮ በኢየሱስ ክርስቶስ። አይኔ ስለገላገለኝ ይቅርታ ኤርሚ፣ እኔን አይመለከትም። እኔ ገላገለኝ።
ከምን አይነት ከምን አይነት ጉድ ውስጥ ጌታ እንዳወጣ
በኢየሱስ ክርስቶስ በጌታ ስም።
ይሄ የግሪክ ኦርቶዶክስ ውስጥ እንደዚህ ይደረጋል። እንደዚህ ይደረጋል። እሺ ሪታ የምትይው ካለ ከላይ ልጀምርና በቴዳ ንግግር እንጨርሳለን።
እኔ ምንም የምለው የለኝም። በቃ ስፒራኪ ከመጣ እሱ ያስረዳናል ብዬ ነበረ የጠበቅኩት። ሌላ ጊዜ እንግዲህ እናነሳለታለን። እኔ ቦታ ልልቀቅልህና ሌሎች ይግቡ እንግዳዎች። ኤርሚዬ thank you።
ሲኖር አይደል እንግዳ እንጂ ደግሞ እንግዳውን ይመጣል ብለሽ ነው እዚህ ቤት።
በአረቄውና በእባቡ ደንግጠው ጠፉብን።
ደግሞ ጸበላቸው አረቄ ነው። በጣም የሚገርመው እንዳልክ የግሪክ ኦርቶዶክስ ጸበሉ አረቄ ነው። አረቄ ነው የሚያጠጡት።
ጠርጥሬ ነበር እኔ። ኢየሱስ፣ ኧረ ምን አይነት ቅሌት ነው ይሄ?
እሺ ቢኒ የምትለው አለ?
እኔ ባለሁበት
ስፒሮስ መጥቷል። ስፒሮስ መጥቷል። ቆይ አንዳችሁ ረዱልኝ። ስፒሮስ መጥቷል። ስፒሮስ ና ግባ።
እኔ ወርዳለሁ።
እሺ ቶሎ ወረዱ። አይ ሪታ አትወረድ። ስፒሮስ ና ግባ። ከባለቤቱ ትርጓሜውን ብንሰማ አንዳንዴ እንትን ልንል እንችላለን። ና ግባ ስፒሮስ፣ invite አድርጌያለሁ። ስፒሮስ።
ሰላም ሰላም።
በድጋሚ እንኳን ደህና መጣህ። ምንድን ነው እናንተ?
ስታሳይ የነበረው ምንድን ነው ታውቀዋለህ? ታሪኩ?
አላውቀውም። እንድትነግረን እኮ ነው አንተን የጠበቅነው።
አይ ገርሞኝ ነው። በስመ አብ በስመ አብ በስመ አብ ሲል ነበር እንዳልክና እንዳልክ ምንድን ነው?
በኢየሱስም ነው ያልኩት። በስመ አብ
አዎ፣ በኢየሱስ ስም ነው ያለው። ግን ምንድን ነው አንተ ነገር እንዳልክ?
አይ ምን ተፈጥሮ ነው?
አይ እኔ ተወኝ፣ ከኤርሚ ጋር አውራ ተው፣ እኔን ተወኝ። ከኤርሚ
አይደለም። እነዚህ እባቦች ኬፋሎኛስ የሚባል ደሴት ነው።
Okay።
August 15 ላይ ብቻ ነው የሚወጡት።
እባቦቹ ነው።
አዎ።
ከምን ውስጥ ነው?
August 15 ድንግል ማርያም የምትከብርበት ነው በ Easter። እና እነዚህ እባቦች እዛ ደሴት ብቻ ነው የሚወጡት። ሌላ ጊዜ አታገኛቸውም። እነዚህ እባቦች አይታወቅም፣ አይታወቁም።
ከምን ውስጥ ነው የሚወጡት?
እነዚህ አይነት ዝርያ እዛ እንትን ውስጥ የሉም፣ ኬፋሎኛ ውስጥ የሉም። August 15 ብቻ ነው የሚወጡት። ከየት እንደሚመጡ አይታወቅም። ከዛ በኋላ አታያቸውም።
ይህንን ቪዲዮ የሰጠ ሰው ያው ከግሪክ ስለሚሆን ያውቃል ታሪኩን። ጠይቃቸው እስቲ እነዚህ እባብ ኬፋሎኒያ ውስጥ አሉ የሉም? በሌላ ጊዜ አታገኛቸውም። እንዴት እንደሚወጡ አይታወቁ።
በአመት አንድ ጊዜ ብቻ ነው የሚወጡት።
በአመት በዛች ቀን ብቻ ማታ
ማርያም በምትከበርበት
ሰዓታት አለ። ሰዓታት፣ ከዛ በንጋታው ቅዳሴ ነው። ቅዳሴ ከዛ በኋላ ይጠፋሉ። ራሳቸው ይመጣሉ፣ ራሳቸው ይጠፋሉ።
ማርያም ምን ያለችበት ቀን ነው የአመቱ የሚከበረው? በዛን ቀን እባቦቹ የሚመጡበት ቀን።
ያው ድንግል ማርያም አረፈችበት ብለን ነው የምናከብረው። አሁን ትልቅ የሚከበረው ቲኖስ የሚባል እንትን ነው ደሴት፣ ግሪክንም ስለረዳች ተብሎ ቲኖስ ለምሳሌ እነዚህ እባቦች አይገኙም፣ አይወጡም። ኬፋሎኛ ብቻ የምትባል ከተማ ነው የሚወጡት። ለምን እንደሆነ አልታወቀም እስካሁን።
ማርያም ያረፈችበት፣ I think ያረፈችው ኬፋሎኛ በሚባለው ከተማ ውስጥ ነው ተብሎ ይታመናል በግሪክ ኦርቶዶክስ።
No, እንደዛ አይታመንም። ግሪክ እስከነጭራሹ አልመጣችም።
ያ ቱርክ ነበረች ተብሎ የሚባለው።
ወደዛ ቱርክ ነው ኢየሩሳሌም ብቻ ድንግል ማርያም ያረፈችበት ሁሉም Eastern ጋር Oriental ጋርም ይከበራል። ሲከበር ግን
ምንድነው ግንኙነቱ? ምንድነው ሚስጥሩ? ምንድነው መንፈሳዊ ትርጉሙ? በግሪክ ኦርቶዶክስ እንግዲህ የግሪክ ኦርቶዶክሶች ናቸው አይደል? እነዚህ እንደዚህ የሚሉ
እባቡ ምንም አይገናኙም። አሁን ከዛ ለምን እንደሚወጡ እስካሁን እኔ ምንም በቃ ተአምር ነው ብለን ነው እንጂ የምናወራው ለምን እንደሚወጡ ከየት እንደሚመጡ አልታወቀም እስካሁን። እዛ ተፈልገው ሌላ ጊዜም አይገኙም።
ለምንድን ነው እባቦቹን የሚስሟቸው? እባቦቹ ለምንድን ነው ጀርባቸው ላይ?
ተአምር ነው ብለው ነው በዛን ጊዜ ስለሚመጡ ይይዟቸዋል፣ እንትን ይሏቸዋል፣ አይናደፉም፣ መርዝ የላቸውም።
ለፈውስ ነው፣ እንድትፈወሱ ነው ጀርባችሁ ላይ እባቡ የምለጠፉት የምታደርጉት?
ለፈውስ አይደለም። አንዳንዱ እንደዛም ብሎ ሊያምን ይችላል፣ ግን እንትን የለም እንደዚያ ትምህርት እንደዚህ እንደዚህ ብሎ ትምህርት የለም። በተአምር ነው የሚታዩት ብለው
የሚስሟቸው እባቦቹን የሚስሟቸው
ቄሶቹ እኮ አንስተው ይስሟቸዋል።
ታዲያ እኔ ድመት ከሳሙ ምን ልበል? እዛ እንስሳ ናቸው እነዚህ ከእምነቱ ጋር
አንድ ጥያቄ ልጠይቅህ ኤርሚ፣ ይቅርታ።
Okay ሮማን።
እኔ እድሉን አግኝቼ ኬፋሎኛ ከአንዴም ሁለቴ ሶስቴ ሄጃለሁ። እባቦቹ አሉ፣ የሚኖሩት አንድ ዋሻ ውስጥ ነው፣ እንደ ገዳም ውስጥ። በስርዓት ሄጄ ጊዜ ስላልነበረ ለመጀመሪያ ጊዜ
ከዓመት በዓሉ ውጪ።
ቆይ አዎ፣ አንዴ አዎ፣ አንድ ጊዜ ከዓመት በዓሉ ውጪ በመጀመሪያ ሲሄድ ያለ እውቀት፣ በሁለተኛው ግን ሲሄድ በእውቀት ሄጃለሁ። አሉ ጥቋቁሮች። ለመጀመሪያ ጊዜ የወጣው ቅድም ኤርሚዬ ያሳየው ግሪዛው ይሄ ቡራቡሬው ማለት ነው። እሱ ለመጀመሪያ ጊዜ ወጣ ተባለ። ግን እንደሰማሁት
ሮማን ይቅርታና አንድ ገዳሙን ትነግሪኛለሽ? በዚሁ search ላድርግ ላጣራ።
አሊፊያ ሱሌው።
አይ ውሸትሽን እያልኩ ሳይሆን እኔም ማውቀውን ነው የምናገረው። እዛ ሄጄ አላውቅም። አንቺ ከሄድሽ ደግሞ ከእኔ የበለጠ ታውቂያለሽ። አንቺ ከሄድሽ እዛ ቦታው ስለሄድሽ እኔ ሄጄ አላውቅም።
በአጋጣሚ የዛሬ 2 ዓመትም እዛ ነበርኩኝ። አያ ጌራሲሞስ።
Okay፣ አየስ ኤራሲሞስ።
አያ ጌራሲሞስ ቅድም እንደውም ሲናገር ነበር።
አየስ ኤራሲሞስ ገዳም ውስጥ እባቦች አሉ። እነዚህ እባቦች እሺ፣ አጣራለሁ።
አሉ።
እሺ።
ጥቋቁሮች ናቸው። ግን ለመጀመሪያ ጊዜ ያየሁት እንትኑ ነው፣ ግሪዛው ነው የወጣው። እዚህ ቪዲዮ ላይ እንዳየሁት ማለት ነው። ግን ብዙ ሰው በካንሰር የታመመ ልጅ አልወልድ ያለው ምናምን ምናምን ቄሶቹ ያስነካሉ። ባይን አይቻለሁ። በሽታቸው ላይ ያስነካሉ። ቅድምም እንዳየ ነው ማለት ነው። ሁለተኛ ደግሞ እነዚህ እባቦች ምን ተብሎ ይታመናሉ? ያኔ ቱርክ ግሪክን 400 ዓመት የገዛቻት ጊዜ ቱርክ ሲመጣባቸው የነበሩ ባህታዊኖች እግዚአብሔር ሊጠብቃቸው ፈልጎ ወደዚህ አይነት ነገር ቀየራቸው ተብሎ ይታመናል። እርግጠኛ አይደለሁም። ምናልባት አንተ ለቤተ ክርስቲያን ቅርብ ስለሆንክ እንድትነግረን ነው የፈለግንክ።
አዎ፣ በየቦታው እንደዚህ አይነት ነገር አለ። አንዳንድ እንትን ይሰጡታል።
አዎ፣ ያኔ ቱርኮች እነዚህ ባህታዊኖች ሊገሏቸው ሲሉ እግዚአብሔር ወደ እባብነት ቀየራቸው እየተባለ ይወራል። ይሄ አፈ ታሪክ ነው። እርግጠኛ
አፈ ታሪክ ነው። አፈ ታሪክ ነው
ግን ይባላል፣ ሰምቻለሁ።
ይባላል። እኔም ሰምቻለሁ።
እንደነገርኩህ መጀመሪያ
ብሎ ሳይሆን አፈ ታሪክ በየቦታው የራሱ እንትን አለው።
ያለ እውቀት ሄጄ በቀድሞ የኦርቶዶክስ እምነት በነበርኩበት ጊዜ ሄጄ አይቼው ጉድጉዱ እየመጣ፣ በሁለተኛው ግን በእውቀት ሄጄ ማወቅ ስለፈለጉኝ ጠይቄያለሁ። ያ እንደዛ አይነት አስተምሮ አላቸው። ሌላው የምጠይቅህ
ግሪክ ሀገር ስለነበርሽ እነዚህ እባቦች ከኬፋሎኛስ ውጪ አሉ?
ኬፋሎኛ ብቻ ናቸው ያሉት። የጠቆምኩት እኔ ኬፋሎኛ።
አይ፣ እንትን ለማረጋገጥ የፈለግኩት ያው ግሪኮች እንትን እባብ ያመልካሉ ምናምን ስለሚባል ስለሰማሁ ነው፣ ስለጻፉልኝ። እነዚህ ኬፋሎኛ
ቤተ መቅደስ ውስጥ እኮ ነው እባብ የነበረው። የዛውም የማርያምና የክርስቶስ ስዕል ላይ ሲንቀሳቀሱ የነበረው።
እኮ እሱን ነው የምልሽ። ኬፋሎኛ ብቻ ነበሩ። እነዚህም ኬፋሎኛ ከአዮስ የራሲሞስ ይዘው ነው የሚሄዱት ሰዎቹና እዛ ቤተክርስቲያን ውስጥ የሚለቋቸው።
እኔ ያየሁት በትክክል ቄሶቹ ይዘው ነው ከጌራስሞስ ከገዳሙ ያውጧቸው፣ ከቤተክርስቲያኑ ያውጧቸው አላውቅም። ዕለት August 15 ላይ እዛ ላይ አይቻለሁ። ይዘውት በሽተኞች ሰዎች ሲያስነኩ በላያቸው ላይ በወገባቸው ላይ ምናምን ሲያስነኳቸው እንዲፈወሱ ማለት ነው። ቅድም በቪዲዮ አይተናል ይመስለኛል።
አዎ፣ የሚነካኩት ምናምን አለ። እኔ እዛ ሄጄ ስለማላውቅ ነው እኮ።
ወደ ቤት ይዞ አይሄዱም አይደለ? ወደ ቤታቸው ይዘዋቸው አይሄዱም እባቦቹ።
አይሄዱም፣ እዛው ናቸው። ቤተክርስቲያን ውስጥ ናቸው።
ከቤተክርስቲያን አይወጡም።
እዛው ናቸው። ይኸውልህ ለክብረ በዓሉ ቤተ መቅደስ ውስጥ ይገባሉ። ግን እኔ ከዛ በፊት ሄጄ ያየሁት ለስራ ጉዳይ ሄጄ አያ ጌራስሞስ የሚባል ገዳም አለ ትልቅ አገሪቱ ላይ የሚከበር፣ እዛ ውስጥ እባቦች እንዳሉ ይነገራል። ጥቋቁር እባቦች ትናንሽ 1 ሜትር ምናምን የሚሆኑ።
ይቅርታ፣ ይነገራል ነው አይቻለሁ ነው?
የበዓሉ ቀን አይቻለሁ።
አዮ ሴራሲሞስ።
አያ ጌራስሞስ ነ ዋናው ትልቁ ክብረ በዓል እዛ ላይ ነው ያለው።
ከዛ በፊት አሉ ስትይ ነበረ ቅድምና ይነገራልና
ያሉት ናቸው እኮ የሚያወጡት ድንገት
አዮ ሴራሲሞስ እዛው ቅርብ ነው ገዳሙ። ገዳም ሩቅ እንደሆነ ነው የማውቀው፣ ከተማ ውስጥ አይደለም።
ሩቅ ነው።
በጣም ብዙ ኪሎ ሜትር ነው አይደል?
ነ ሩቅ ነው።
እሺ። አሁን እያየው ነው ጉግል ላይ። እሺ ቀጥሉ።
በዛው አስታክኬ ሌላ የምጠይቅህ አቴንስ ላይ አንድ አያ ኢሪኒ የምትባል አለች። ምናልባት አቴንስ ነዋሪ ከሆንክ ታውቃታለህ ብዬ አስባለሁ።
አያ ኢሪኒ ክሩስ ሶቫላንዲ። አዎ።
አዎ፣ apple ይበላል እዛ እንትን መውለድ ያልቻሉ ሰዎች ምናምን እየሄዱ apple ይበላሉ። ምን ግንኙነት አለው ከቤተ ክርስቲያኑ ጋር apple ኡ? ወይ አያ ኢሪኒ ለምንድን ነው apple የምታበላው? ወይንም እዛ ውስጥ የተተከለው apple ሰው ሲበላ ሊወልድ ይችላል። እርግጠኛ ናችሁ ወይ ለምታመልኩት ነገር?
Apple አያመልኩም በመጀመሪያ።
አይ ያመልካሉ አላልኩም። ያመልካሉ አይደለም።
Apple ኡን በልተው ብዙ ወለድን የሚሉ አሉ። እንደዚህ አይነት ታምራት በ apple ኡ ተሰርቷል የሚባል አለ።
ምን ያህል እርግጠኛ ናችሁ apple ኡ ያንን ለማድረጉ?
እኔ እዚህ ምን እርግጠኛ ለእኔ እንግዲህ እኔ አልወለድኩም። የወለዱት እንደዛ
የወለዱትን ሰዎች ትጠይቃለህ።
ስለሚለጥፉ እዛ ላይ ነው የምቆመው። እኔ አሁን በ apple ኡ በልተው እግዚአብሔር በሱ ሰራ አልሰራም እሱ ላይ አልገባም። እኔ እነሱ ሰራ ካሉ ሰሩ ነው። ቢሰራም ባይሰራ ለእኔ ምንም ለውጥ አያመጣም። ገባሽ?
ይህንን አስተምሮ እናንተ ለምትሰሙ እንደዚህ ወንጌል እንናገራለን ለምትሉ ለምታስተምሩ ሰዎች አሊያም ስለ እግዚአብሔር ቃል የምታውቁት በዚህ በ apple ኡ ላይ እንደዚህ አይነት ሰው እምነት ሲኖረው እናንተ ታዲያ እንዴት ዝም ብላችሁ ታያላችሁ?
ሮማን እዛ ሄደሻል አይደለ? እዛ
የት apple ኡ ጋር?
አዎ፣ እዛ ክርስቶስ
በዛ በአካባቢው አልፍ ነበረ።
ገዳም ውስጥ አልገባሽም?
አይ አልገባውም። ምን ሊሆን
ገዳም ውስጥ ብትገቢ ጋዜጣ ላይ ከአሜሪካ ከምን ከምን ፎቶ ለጥፈው በእንግሊዘኛም አለ። ይሄንን በበላው ጊዜ ድንግል ማርያም እንደዚህ ሊሰጠችኝ ሲባል ከባሏ ውጭ አይደለም።
ሪኒ ነች ማርያም ነች። ሪኒ ነች ማርያም ነች። አያ ሪኒ እኮ ቅድስት ሪኒ የምትባል ሴት ነች።
ኢሪኒ ነች፣ ኢሪኒ ነች። ይቅርታ ኢሪኒ፣ አያ ኢሪኒ።
ሪኒ ማነች? ምንድን ነች?
እንደዛ ብለው ይጽፋሉ። አሁን እንግዲህ እነሱ የወለዱት መውለድ አንችልም ብለው ይዋሹ አይዋሹ የእውነት ነው የእውነት አይሆንም። እዚህ
ሪኒ ማነች? ምንድን ነች? ዜግነቷ ምንድን ነው? መጽሐፍ
እንዳክሲ እሺ፣ የቲኖስ የእመቤታችን ቅድስት ድንግል ማርያም በዓል ነው ተብሎ ይከበራል። ቲኖ ማርያም እና እዛ ጋር ምንድነው ስሙ ይወጣል፣ ታቦት ይወጣል አይደለ? ታቦት በመጽሐፍ ቅዱስ አንድ ከሆነ እንዴት ኢትዮጵያም ታቦት አለ፣ እዚህኛውም እንዴት ታቦት ኖረ? ይሄን just ለማወቅ ስለፈለኩ።
ታቦት አይደለም እዛ የሚወጣው፣ ታቦት አይደለም እዛ የሚወጣው። ታቦት ያው ኢትዮጵያ የሚባለው የኛ መሰዊያ እንደሚሉት የኢትዮጵያ መሰዊያውን ከሆነ መሰዊያ አይንቀሳቀስም። በኦርቶዶክስ የድንግል ማርያም ስዕል ነው የሚወጣው።
Okay።
በነገራችን ላይ ቲኖስ ላይ ሁለት በዓል ነው የሚከበረው ታውቂያለሽ?
እኮ እሱን እንድታስረዳን።
ነፃ የወጡበትና የድንግል ማርያም ያረፈችበት ብለው ነው የሚያከብሩት።
እሺ thank you። በቃ እኔ
ታቦት አይደለም ስዕል ነው የሚያወጣው።
እና
አብዛኛው እንደውም እንትኑ የሚመሩት ኢትዮጵያኖች ናቸው ሄደው መጀመሪያ ተሰልፈው
አዎ ይሄዳሉ። በየአመቱ በደንብ በባስ ተከራይተው ነው የሚሄዱት ወደ ባህሩ ድረስ። ከዛ በኋላ ተንበርክከው ነው ሁሉ እነዛ ጂፕሲዎቹ፣ እነዚህ አገር የሌላቸው ሰዎች ምንድን ነው የሚባሉት፣ ዘላኖች የሚባሉት ጂፕሲዎቹ እንደነሱ በእንብርክክ እንደሚሄዱት ያንን ተራራ ሁሉ ነው አበሻውም ስለት የደረሰለት በእንብርክክ የሚወጡት እንደ ፈረንጆቹ ማለት ነው፣ እልል እያሉ። እና just እንደዚህ ተሸክመው የሚወጡት እሱ ታቦት ነው ስለተባልን ታቦት ሁለት እንዴት ታቦት ሊኖር ይችላል የሚለው
ታቦት አይደለም፣ ስዕል ነው፣ ስዕል ነው። የድንግል ማርያም ስዕል በትልቁ።
ምናልባት
ጳጳሶቹ ምናምኖቹ ጠቅላይ ሚኒስተሩ አብሮ የሚሸኘው ማለት ነው፣ ታች ድረስ ባህሩ ድረስ የሚያደርሱት።
አዎ፣ እንደውም እንደዚህ መንግስትም ምናምን ተወክሎ ይመጣል። ትልቅ በዓል ነው።
ራሱ ሚሶታኪ ነበረ ጠቅላይ ሚኒስትሩ።
ሚሶታኪ መንግስቱ መሪው ራሱ አንዳንዴ ይሄዳል፣ አንዳንዴ ደግሞ ውክልና ይልክና እንደ ትልቅ እንትን ነው የሚከበረው።
አዎ thank you። በቃ እስቲ ፒራ ευχαριστώ πάρα πολύ።
ቆይ ስፕሮስ፣ እኔ ጥያቄ አለኝ።
Okay።
አሁን August 15 ድንግል ማርያም የሞተችበት ቀን ነው ብላችሁ የምታከብሩ ከሆነ
የሞተች ሳይሆን ያረፈችበት።
Okay፣ አላረገችም። በእናንተ አላረገችም።
አርጋለች። ያረገችው ዶግማ አይደለም። በእኛ አንዳንድ መጽሐፍ ከሐዋርያቱ በኋላ እንዳረፈችና ወደ ሰማይ እንደ እንትን እንዳለች ይታመናል። ግን ዶግማ አይደለም። የግድ ካላመናችሁ አድኑ የሚለውን ትምህርት የለንም እኛ ጋር፣ ካቶሊክ ጋር ነው ያለው።
አረፈች ከተባለ እንግዲህ መቀበሯ የማይቀር ጉዳይ ነው። So የኢየሱስን ታሪክ አርጋለች። መቃብር ፈንቅላ ተነስታለች።
No, no, no፣ አይገናኝም። ኢየሱስ ክርስቶስ የተነሳው
ማድረጓ ምኑ ላይ ነው? ከተቀበረች የቱ ጋር ያደረገች?
Μετάσταση ነው፣ አናሌፕሲ ነው ለኢየሱስ ክርስቶስ። ለድንግል ማርያም የሚጠቀሙት ሌላ μετάσταση ነው። ለምን ልጇ መጥቶ ወሰዳት ነው የሚታመነው እንጂ ለኢየሱስ ክርስቶስ አረገች አይደለም።
የኢትዮጵያ ኦርቶዶክስ ሞታለች አርፋለች አይሉ፣ ቀጥታ አድርጋለች ነው የሚሉ። ቅዱስ ግባ፣ እሺ ቅዱስ ግባ።
አይ ተሰርቃም ከሆነ ድንገት ጌታ ኢየሱስ ክርስቶስን ለምሳሌ ሰርቀውታል አሉ እና ድንገት ከተሰረቀ እንደዛ እንደሆነ አሁን ዶግማ አይደለም ብሏል። ዶግማ ካልሆነ ማርያም አማላጅ እንዴት ትሆናለች ታዲያ? ዶግማ ካልሆነ።
ቅዱስ፣ ያው ተሰረቀች ያሉት እነማን እንደሆኑ ታውቃለህ። አንተም ተሰረቀች ካልክ ከእነሱ ወገን ልትሆን ኢየሱስ ክርስቶስ ተሰረቀ ያሉት ከምን ወገን እንደሆነ ታውቃለህ።
No። እንዳረፈች
አሁን ድንግል ማርያም አረገችም አላረገችም ምንም ከምልጃ ጋር አይገናኝም። ለምን መሰለ ቅዱሴ፣ ድንግል ማርያም ብቻ ታማልድ ብለን
No, no፣ ወደ ምልጃ መግባት የለባችሁም ቅዱሴ።
ይቅርና ልክ ነው፣ ልክ ነው። እሺ፣ እሱ ይቅር።
ቆይ ቆይ ኤርሚዬ፣ አይገናኝም ሲጀመር። ለምን ድንግል ማርያም ብቻ ታማልዳለች ብለን አናምንም። ሌሎቹም አምነው የሞቱ ስጋቸው እዚህ ከኛ ጋር ነው የምንል ያማልዳሉ ብለን ስለምናምን።
ቆይ ምልጃ ይቅር ተብሏል።
እሺ፣ ይሄ እባቦቹ
ግን ኢየሱስ ስንት ጊዜ ነው የመጣው? ወደ ምድር ስንት ጊዜ ነው የመጣው ኢየሱስ? እስፒሮስ።
አንድ ጊዜ ነው የመጣው። ሊፈርድ ደግሞ አንድ ጊዜ ይመጣል። ይሄ ማለት
እሺ፣ ማርያምን መቼ ነው መጥቶ የወሰዳት ታዲያ?
አልታየም፣ ለቅዱሳን አልተገለጠም ማለት ነው።
ያልታየ ነገር እንዴት ይጻፋል? ያልታየ ነገር እንዴት ይጻፋል?
እንዴት ያልታየ ነገር?
አልታየማ። ኢየሱስ መጥቶ ሲወስዳት አልታየም።
ኢየሱስ ክርስቶስ መጥቶ የተጻፈውን ነው እኮ ነው የምልህ።
No፣ በማን አየው? አልታየም ካሉ ማን አየው?
ደሜ ደሜ ተገልጦላቸው
የቤተክርስቲያን ትምህርት ነው እኮ ይሄኛውን።
ደሜ እኮ መለሰልህ። በቃ አሪፍ መልስ፣ አሪፍ ጥያቄ መለስ።
ጥያቄ አገልጋይ ደንበረ ምንድን ነው የሚለው?
ወርቃማ ወርቃማ መልስ መለሰ። እሱ ይባላል
ኢየሱስ ክርስቶስ ማለት አልታየም፣ ለሰው አልታየም እያልክ ነው። አንዴ አረገ፣ ከዛ በኋላ በታሪክ ላይ አልታየም እያልክ ነው ደሜ።
አንዴ ስፒሮስ አንዴ ስፒሮስ፣ ወርቃማ ጥያቄ ነው የጠየቀ።
እሺ ቀጥል ቀጥል።
ኢየሱስ መቼ መጥቶ ወሰዳት አለ። አንተ ደግሞ ይባላል አልክ። ስለዚህ ይሄ ምንድን ነው? አሉባልታ ነው፣ ወሬ ነው። ይሄ ደግሞ ዶግማ አይደለም። አይታ እናንተ ጋር ታዲያ በምን አይነት ሁኔታ ነው አንተ ከነ እንትና ጋር guest ውስጥ የምትገባው?
ትክክል፣ ዶግማ ነው አላልኩም እኮ።
እዛ ከኦርቶዶክሶቹ ጋር አንተ እኮ ሌላ እምነት ተከታይ ከሆነ
ሌላ እምነት አይደለም። ፖለቲካ ነው የምትሰራው፣ ችግር የለም። እኔ ስፒሮስ ነኝ፣ መልስልሃለሁ።
እሺ የእባቡ
አንድ ኦርቶዶክስ አስገባና
አይጨርስም።
ዶግማ ነው የሚል ሰው አሳየኝ።
እሺ ችግር የለውም።
ኦርቶዶክስ
እሺ መዳን ዶግማ ነው አይደለ?
በኦሪየንታልም ዶግማ ነው ይሄ ትምህርት ብለህ አምጣና አሳየኝ።
ምርጥ አንድ ቪዲዮ አሳያለሁ እንዴት ዶግማ እንደሆነ።
ቅዱሴ sorry፣ አንዴ በጣም ይቅርታ ቅዱሴ sorry፣ አንዴ።
እንትኑ አለቀውም።
ኤርሚዬ ያው ፖለቲካ ወደ ፖለቲካ ስለገቡ ስለ እባቡ መልሻለሁ።
አንዴ አንዴ።
ሌላ የምትጠይቀኝ ካለ ጠይቅላችሁና
እንዳትወጣ፣ ቆይ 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 ቆይ፣ እንዳትወጣ፣ በሰላም እናወራለን።
ብሩኬ ብሩኬ ቆይ። ዶግማ እንደሆነ እንዴት ላሳይ?
አይ በሰላም ነው የማወራው።
ቆይ አንዴ ኤርሚ በትልቁ አድርገኝ።
ብሩክ ባባ እንዳትወጣ እስኪ እየተነጋገርን ነው።
በትልቁ አድርገኝ። አንዴ በትልቁ አድርገኝ።
ፖለቲካ
ቆይ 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 አንዴ ዶግማ እንደሆነ ላሳይ። ይሄ እንግዲህ ዘማርያም ያስተማረው ትምህርት ነው። የማርያም አማላጅነት ምን ያህል ዶግማ እንደሆነ
ሲኦል ሊከቱ የድንግል ማርያም ምልጃ አለው። አልቋል ህይወቱ በቃ period አለቀ። ያችን ኮዳ ውሃ ሰጠ አለቀ። የት ገባ ግን መጨረሻው ገነት። እየዳንን ነው እንድናለን። የመጨረሻው ፍርድ ወዴት ነበረ? ወደ ሲኦል። 78 ነፍስ ቅርጥፍ አድርጎ በልቷል። ባለቀለት ጉዳይ ላይ መጽሐፍ ላይ አይደለም። አሁን ካረፍን በኋላ ራሱ ምክንያቱም ገነት እና ሲኦል ያልፋል። ይሄ ሰማይና ምድር ያልፋል። በገነት ያሉ ወደ መንግስተ ሰማያት፣ በሲኦል ያሉት ወደ ገሃነም ነው የሚሄዱት። እዚህ ይሄ ሰማይና ይሄ ምድር ገነት ራሱ የቅዱሳን ጊዜ ማረፊያ ቦታ ስለሆነ ሲኦል ራሱ ጊዜያዊ የኃጥአን ማረፊያ ስለሆነ በሲኦል ያሉት ወደ ገነት የመግባት እድል አለ። ለዛም ነው እግዚአብሔር አምላክ ወደ ሲኦል ያወርዳል ያወጣል። ባለፈው ስንወያይ ውይይታችን የሰማችሁ ገሃነም ከተገባ በኋላ ግን አለቀ።
አይታችኋል። ከሞታችሁ በኋላ ሲኦል ብትገቡ ሲኦል ከገባችሁ በኋላ ከሲኦል ወደ ገነት የምትወስድ ማርያም አለች። ማርያም ከሲኦል ወደ ገነት የምትወስድ ከሆነ በመዳን ስራ ላይ አቅም ካለው የእሷ ምልጃ እንዴት ዶግማ አይሆንም? ታዲያ የቱ ጋር ዶግማ አይሆን? ስሙት።
የሚያሳዝነው ነገር
አንዴ ቆይ፣ አንዴ ስፒሮስ፣
አንድ ነገር
አንዴ mute አድርገኝ።
ገሜ
አንዴ mute አድርገኝ።
እሺ፣ ያው ለቤታችሁ ነው በኃይል እሺ፣ ቀጥል።
አርፈህ እንኳን ነፍስ ወደ ገነት እንኳን ብትሄድ ወደ ሲኦል ብትገባ የመውጣት እድል አለ።
አንዴ የመውጣት እድል አለ። አይተሃል? ሲኦል ብትገባ
ክርስቶስ ለፍርድ ከመጣ በኋላ ግን ሄድ አንተ ውግዱ ካለ በኋላ ግን እዛ ጋር ያቆማል። ከገሃነም ያሉ ወደ መንግስት ሰማያት አይገቡም።
እድል አላችሁ።
የመጨረሻው ፍርድ ነው። አሁን ግን ገነትም ጊዜያዊ የቅዱሳን የጻድቃን የሰማዕታት ቦታ ናት። በአጸደ ነፍስ ያሉት በአጸደ ሥጋ ያሉት በብሔረ ሕያዋን አሉ። ያገቡት ቅዱሳን አግብተው ደግሞ ቅዱስ እንኳን ልክ እንደ ኤልሳቤጥና ዘካርያስ ባልና ሚስት ናቸው፣ ባለትዳር ናቸው። ግን ቅዱሳን ከሆኑ ብሔረ ብፁዓን የሚባል ደግሞ አለ። ብሔረ ሕያዋን የደናግላን ነው እንደ ኤልያስ።
አሁን ይሄ አይደለም ርዕሳችን። በእርግጥ ግን የድንግል ማርያም አማላጅነት ከሲኦል ወደ ገነት ሰውን ይወስዳል። ሲኦል ገብታችሁ እንኳን ከሲኦል እናንተን የማውጣት ምን አላት? አቅም አላት። ማን? ማርያም። ስለዚህ በድነት ጉዳይ ውስጥ ማርያም ይሄን የሚያክል ስፍራ ኖሯት በታምረ ማርያም ላይ በላይ ሰብ 78 ነፍስ ቅርጥፍ አድርጎ የበላን ነፍስ ወደ ገነት ድንግል ማርያም ማስገባት ከቻለች ከምን ጋር ነው የምናገናኘው? ዋናው እኮ መዳን ነው። ከመዳን ጋር dogmatic የሆነ አማላጅ ናት። ከሲኦል ጠርታ ወደ ገነት ታስገባለች። ከዛስ ሲኦል በክርስቶስ ኢየሱስ ሳታምን ሲኦል ብትገባን እንኳን ማርያም ይዛ ትገባለች። የመዳኛው መንገድ ከኢየሱስ ወደ ማርያም shift ያደረገ የሰይጣን ትምህርት ነው፣ የዲያብሎስ ትምህርት ማለት ነው። ኢየሱስን ከአእምሯችሁ ላይ የሚያጠፋ። ስለዚህ ይሄ እንዴት ነው ዶግማ ማይሆነው? ጨረስኩኝ።
ስንተኛ ክፍል ላይ ተማርከው? እስከ ስንተኛ ክፍል ላይ ተማርከው?
Okay እሺ።
አይደለም ኤርሚ፣ ለምን እንደሆነ ታውቃለህ? ወደ ምልጃ አትግባ ብለከው ነበር አይደል?
አይ ቅዱስ እኔ አልገባኝም። ለምን አርዕስቱን ሊቀይረው እንደፈለገ በፍጹም አልገባኝም።
አዎ እኔም የነበረው ምን ነበረ? ድንግል ማርያም አርጋለች አላረገች የሚለው ዶግማ አይደለም ያልኩት።
ለኤርሚ ንገረው፣ ለኤርሚ ንገረው፣ ለኤርሚ ንገረው።
No አትንገረው፣ እሱ አውርቷል፣ ልመልስ። ርዕሳችን ምን ነበረ? እኔም በንጹህ ልቤ መጥቼ የምትጠይቁኝን በሌላ ነገር ውሰዱት፣ እባብ ያመልካሉ ምን በሉ፣ እኔም ማቀውን ነገርኳችሁ፣ ልቤን ክፍት አድርጌ እና ምን አልኩኝ? ድንግል ማርያም በኦርቶዶክስ አረገች የሚለው ዶግማ አይደለም፣ እንደዚህ ተብሎ ተጽፏል እያልኩ በግልጽ ስናገር ነበረ። እኔ ዶግማ አይደለም ያልኩት ምንድን ነው? ድንግል ማርያም ሞታለች፣ አርፋለች። ከዛ በኋላ ከሐዋርያቱ በኋላ ነው ይሄ ትምህርት የመጣው። በመቃብሯ አልተገኘችውም። ስለዚህ አንዳንዶቹ ምን ብለው ጻፉ? አርጋለች ብለው ጻፉ። ልክ በዮሐንስም እንደዚህ ነገር ይነገራል፣ አልሞተም ብሎ ይነገራል። ግን ትክክል አይደለም፣ ሞቷል። እንደዚህ አይነት ነገር አለ። ይሄ ዶግማ አይደለም በእኛ። በካቶሊክ ግን ምን አደረጉት? ይሄንን ነገር ድንግል ማርያም አድርጋለች ብላችሁ ካላመናችሁ አድኑም፣ ዶግማ ነው ተባለ። ይሄንን ያልኩት ስለ ምልጃ ምንም አልገባውም አይደለም።
እኔም ደምሮ ስላነሳ ነው፣ ደምሮ ስላነሳ ስለጠያየቃችሁ ለዛ ነው። በቃ ከኤርሚ ጋር ቀጥሉ።
አትግባ አለክ።
በቃ አሁን ይሄን ሌላ ጊዜ እንወያያለን።
ለማንኛውም አመሰግናለሁ።
ከኤርሚ ጋር ቀጥል። ሲፒሮስ አትውረድ። ይኸው ከኤርሚ ጋርና ከብሩኬ ጋር ቀጥሉ። እኔ ልውጣ።
ጨረስኩኝ እኮ፣ የምጠይቁትን ነገር ጠየቅኩ። ሌላም ስለ ግሪክ የምትጠይቁኝ ካለ ጠይቁ። እኔ አለው፣ ችግር የለብኝም፣ መልስላችኋለሁ።
አንድ አትውጣ ስፒሮስ፣
እሺ ቀጥሉ።
አንድ አትውጣ። ቲኖስ ላይ ስታከብሩ ማርያምን ነው ይዘን የምንወጣው ብለሃል። አንድ ይሄ እዚህኛው ላይ ነው ጥያቄ አለኝ። እኔ ደግሞ
የማርያምን ምስል ማርያምን ከየት አግኝተን ነው የምንወጣው?
የማርያምን ምስል ልክ ነህ። እኔ ግን ያየሁት ምስል ትንሽ ግራ ስላጋባኝ ነው። ምናልባት እሱ ላይ ማብራሪያ ካለክ እናሳይክ ምስሉን ምናልባት ቀድመን።
ብሩኬ፣ እኔም ሰላም ለእናንተ ይሁን። እኔም ጥያቄ እሱ ላይ ነው። ስፒሮስ የምትመልስልን ከሆነ ስዕል ነው ያልከው፣ ግን ስዕል አይደለም፣ ስዕል አይደለም፣ በአይናችን ያየ ነው።
ቆይ sorry፣
በአይኗ ስላየች ስዕል አይደለም። ምንድን ነው ይዘው የወጡት?
ሳሪ አንዴ፣ sorry ሳሪ አንዴ፣ ሁላችንም ካወራን ይረበሻል ቤቱ፣ እየተደማመጥን እንድናወራ። ሳሪ ቀጥለሽ ደግሞ አንቺ ታወሪዋለሽ። ሁላችንም ካወራን ይረበሻል። ኤርሚያስ አየህና ስፒሮስ ከዛ ትመልስልናለህ። ተባረክ።
እሺ።
ያው I think ግሪክኛውን ስለምታነበው ያው ጽሁፍ እዚህ ጋር አለ።
አዎ፣ ይሄ ምንድን ነው?
እኮ ይሄ ምንድን ነው? ይሄ ነው አይደል? ይዘውት የሚወጡት ይሄንን ነው ተሸክመውት።
እኮ ይዘው የታል ይዘው ሲወጡ?
ቪዲዮ ላሳይ። እሺ።
አዎ፣ ቪዲዮ አሳየን እስቲ። ታሳልፈውና እንትኑ ሲመጣ እሱ ላይ ታቆመዋለህ።
ያው እዚህ ውስጥ አስቀምጠውት መሀል ላይ ያው።
ትንሽ ወደ ኋላ ልመልሰው። ያው pause አደርገዋለሁ ጥቁሩ ማለት ነው። ያው ጥቁር ሆኖ ያው ስፒሮ ይታያል።
አዎ ይታያል። አሁን በደንብ አይታይም። ያው ቅድም አሳየው ሊሆንም ይችላል።
እሱ ነው ራሱ ነው። ያው በወርቅ የተሰራ ያው እዚህ መካከል ላይ ይህንን ማለት ነው። ይህን ማለት ነው። ምንድን ነው ይሄ? ምንድን ነው ተብሎ
ከላይ መስቀሉ ምናምን ምን አልገባኝም። እስቲ በትልቁ አድርገው።
ይሄ በትልቁ ነው እንደዚህ ያለው። እዚህ ጋር ሁለት የመላእክት ክንፍ ያላቸው ነገሮች ይታያሉ፣ ከወርቅ የተቀረጹ። እዚህ ጋር መስቀል አለ፣ እዚህ ጋር አለ። ይሄ ዙሪያውን በወርቅ የተሰራ ነው ወይ በወርቅ የተለበጠ ነው። ይሄ እንግዲህ መሀሉ ላይ ያለው እዚህም ጋር ጨሌ የሚመስል መስቀል አለ። ሌላው ግን እንዳለ ጨሌ ነው። ይሄን ነው ተሸክመውት የሚሄዱት። ይሄ ምንድን ነው? የማርያም ስዕል ነው።
እነግርሃለሁ፣ ግን እንደዚህ ጨሌ ከውጭ ቢሆን ኖሮ እሺ፣ ግን ውስጡ እንደዚህ አላውቅም። ብረት ለምንድን ነው መሰለ የሚሰሩት? ከላይ የጥንት ስዕል ከሆነ ስዕሉ እንደ እንትን እንዳይበላሽ ከላይ በላማሪና ነገር እንደዚህ ይሰሩታል። ግን አሁን ጨሌው ነው ያልገባኝ። ጨሌው ከውጭ ቢሆን ይሄ ተአምር ሰርተውልናል ብለው ጨሌ ይዘው ይመጣሉ፣ ወይም መስቀል ወይም አንዳንድ ነገር ወይም እግራቸውን ከተፈወሰ የእግር ቅርጽ ይዘው ይመጡና ያንጠለጥላሉ። አሁን እኔ የማየው ግን ውስጡ ነው አይደለ? ይሄ ነገር ከውጭ አይደለም።
አዎ ውስጡ ነው፣ ውጭ ውስጡ ነው። ያው ዙሪያውን በወርቅ
መስቀሉ ምናምን አላውቀውም።
በወርቅ ተለብጧል። ውስጡ ግን
አይቼ እነግርሃለሁ፣ በውስጥም እነግርሃለሁ። ከፈለክ ደግሞ አይቼ መመለስ እችላለሁ።
አዎ ቪዲዮ ላይ እዚህ ጋር ተሸክመው ትሄዳሉ ማለት ነው። ሌላኛው ደግሞ okay፣ ይሄ እንኳን እሺ፣ ይሄኛው ሌላ ነው። እዚህኛው ላይ ቅድም አሳይቻለሁ። Okay፣ እኔ አንዱ እሱ ነው። ከምንም በላይ ደግሞ ይሄኛው
ታሪኩን ማወቅ የፈለገ ሰው ቲኖስ ማርያም ብላችሁ ግቡ።
አዎ ያን እንግዲህ የ church ነው። ያው ስዕላቱ በሙሉ እዚህ አሉ። እዚህ ላይ የሚታየው እባቡ ይኸው የማርያም ስዕል የተባለው ላይ ማለት ነው። ጭንቅላቷ ላይ ያው እባቡ።
ይሄ ግልጽ ነው። ስዕሉ የሚታየው እነዚህ ስዕል አዳዲስ ናቸው። እነዚህ
Church ውስጥ እኮ ነው ይሄ። ይሄን ነገር በታሪክ የምታውቀው አለ? መንፈሳዊ ትርጉሙ እባቡን ይኸው ልጁ ሰዎቹ እዚህ ጋር እባቡን ይይዙታል።
መንፈሳዊ ትርጉም የለም። ከቱርክ ጊዜ በኋላ የመጣ ስለሆነ ከዛ በኋላ ነው እንደዛ የተፈጠረው እንጂ በጥንት አልነበረም ይሄ ነገር። ቱርኮች
መንፈሳዊ ትርጉም ከሌለው ታዲያ ለምን ቤተክርስቲያን ውስጥ ምን ያደርጋል እባብ የማርያም ስዕል አድህኖ የተባለው ላይ?
አላውቅም። እኔም አውቀው እዛ በዛን ቀን እንደሚመጡ ነው። ሰው እንኳን ወሰዳቸው ብዬ አላውቅም ነበረ። እህታችን ሰዎች ናቸው እዛ የሚወስዷቸው ካለች እሱን አጣራለሁ። እኔ ሳነብ ሄጄ ስለማላውቅ።
ካህኑም ቄሱም እኮ ልክ እባቡን ልክ እንደ ክር አንገቷ ላይ እንደሚታሰር ሴትዮዋ ላይ እኮ እንደዛ ያደርጉታል። እና በእባቡ ሁሉ ያስነኳቸዋል። ቅድምም እንዳለችው የታመሙ ሰዎችን ሁሉ እንደሚያስነኩት እዚህም ቪዲዮ ላይ ይታያል። አንገቷ ላይ እንደዚህ ሲያደርጉላት።
እኔም ብሄድ እዛ እነካው ነበረ። እንትን መርዝ እስከሌለው ድረስ እነካው ችግር የለም። እንስሳ ስታገኝ
ማርያም ዋናው ትልቁ ነገር መንፈሳዊ ነገር እንዳለው የሚያሳየው ማርያም ያረፈችበት ቀን ተብሎ በሚባልበት ቀን ቅድም ምንድን ነው ያልከው? ካታሎኛ ነው I think ምንድን ነው ያልከው ቦታ?
ኬፋሎኛ።
ኬፋሎኛ የሚባለው ቦታ ላይ ማርያም ያረፈችበት ቀን ነው ተብሎ በምትከበርበት ቀን በዓመት አንድ ጊዜ እነዛ ታቦቶች መሰብሰባቸው የሚያሳየው በኢትዮጵያ ኦርቶዶክስ የሚሆን በግሪክ ኦርቶዶክስ በየትኛዎቹም ኦርቶዶክስ ካቶሊካውያን የሚሆኑ በተለይ ከማርያም ስዕል ጋር በተገናኘ የሚያመልኩት ግልጽ ሰይጣናዊ ቁርኝነት እንዳለው ኬፋሎኛ በሚባለው በግሪክ አውራጃ ውስጥ ባለ ቦታ ላይ እነዚህ እባቦች በዓመት አንድ ጊዜ የእሷ እረፍት በሚከበርበት ወይ ደግሞ የእሷ ሞታለች ተብሎ የሚባለው በጥር 21 ቀን ኦርቶዶክስ እንደምታከብረው በእነዚህ ቀን እባቦቹ መገለጣቸው እመኑኝ፣ እዚህ ውስጥ ያላችሁ ወንድሞች እና እህቶች፣ በምስራቁም ኦርቶዶክስ በምዕራቡም ኦርቶዶክስ Oriental የሚሆን ማንም በሚባልበት ውስጥ በየትኛውም የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቤተክርስቲያን ውስጥ የሚሆን እጃቸው ላይ ያለ የያዙት ስዕል አጋንንታዊና ከሰይጣን ጋር ጥልቅ የሆነ ግንኙነት ያለው መሆኑን ለማሳየት ያው እባቡ ጭንቅላቷ ላይ ይጨፍራል፣ ስዕሏ ማለት ነው። ያንን ደግሞ የተሻሻሉ ማለት ነው። በዓመት አንድ ጊዜ እነዚህ ታቦት እነዚህ እሷ እረፍት በሚከበርበት ቀን እነዚህ እባቦች መገለጣቸው ቁርጥና በጣም የለየለት ኪዳን እንዳለ ያሳያል። ስለዚህ ከጣዖታት ራሳችሁን ጠብቁ፣
ጠብቁ፣ ራሳችሁን ጠብቁ። ኬፋሎኛ አትሂዱ እላለሁ፣ ጨምርልሃለሁ።
ኧረ ግሪክ ኦርቶዶክስ እንዳታምኑ ነው። ኬፋሎኛ ብቻ ሳይሆን ግሪክ ኦርቶዶክስ
አትመኑ፣ ችግር የለም። እስከ ወጥታችኋል እኮ ችግር የለም። እንትና እኔ ልጠይቅክና በብሉይ ኪዳን ኢየሱስ ክርስቶስን በእባብ ምሳሌ ሙሴ ሰቅሎት ነበር እና ሲያዩ አጋንንት ሲያዩ ነው የተፈወሱት ወይም ኢየሱስ ክርስቶስን ሲያዩ ነው የተፈወሱት?
ኢየሱስ ክርስቶስ ብሉይ ኪዳን ላይ በእባብ ምሳሌ ብሎ የሚል የመጽሐፍ ቅዱስ ክፍል አምጣ።
የለም።
አምጣ። በእባብ ምሳሌ
ሙሴ የሰቀለው ዮሐንስ ላይ አለ። ሙሴ የሰቀለውን እባብ የናሱን እባብ
ብሉይ ኪዳን ስፒሮስ ብሉይ ኪዳን ላይ አይደል ያልከው? በእባብ ምሳሌ
ዮሐንስ አለ፣ ዮሐንስ አለ አልኩህ እኮ።
ዮሐንስ እና ብሉይ ኪዳን አንድ አይነት ነው።
ሙሴ ዮሐንስ ከብሉይ ኪዳን የጠቀሰውና አብራራ።
በመጀመሪያ
አያችሁ ጨዋታ
እንደማመጥ እንጂ እንዴ ምን አያችሁ?
አሁን እባብ ቆይ አልጨርስ።
ምን ጀመርን? ምን ጀመርን? ምን ስፒሮስ ምን ጀመረ?
ተናገርኩ እኮ ልመልስልህ።
ጥያቄህን በመጀመሪያ እኮ ጥሩ አድርገህ አልጠየቅም። አየህ፣
እሺ፣ አይ እሺ።
ላወራ ነው የምፈልገው። ሳምንት
አይ ኤርሚ፣ እኛ ስናወራ መገደብ ችግር የለም። ጠይቁና ብቻ ልውረድ። ጨረሳችሁ ጥያቄ?
አልገድብም። ጥያቄን በትክክል አምጣ። ያልከኝ ምንድን ነው?
እሺ ጨረሳችሁ ጥያቄ? አልጨረስክም? ደም እሺ፣ ጠይቀኝ።
ጨርሻለሁ ኤርሚዬ፣ ቦታ መለቃለሁኝ። ግን ስፒራኪ በጣም እናመሰግናለን። አይዘወይ በጣም ትሁት የሆነ ልጅ ነው።
ኦርቶዶክስ እንዳትሆኑ፣ ኦርቶዶክስ እንዳትሆኑ።
ስፒሮስ አዳምጠኝ፣ እኔን አዳምጠኝ።
እሺ፣ እሺ፣ ቀጥል።
እኔን አዳምጠኝ። Okay፣ አሁን ሰው በ Oriental ኦርቶዶክስ ነው መሆን ያለበት፣ Eastern ኦርቶዶክስ ነው መሆን ያለበት። በዚህ የተነሳ
ሁለቱም አንድ ናቸው። ደሜ
በዚህ የተነሳ ሰው ራሱ አንብቦ እውነተኛ ብሎ እንትን የሚለው church መግባት ይችላል። እኔ እዚህ ግቡ እዛ ግቡ መቼም ብዬ አላቅም፣ ዛሬም አልልም።
ሐዋርያዊ ቅብብሎሽ ያላት ማን ናት? ሐዋርያዊ ቅብብሎሽ ያላት
ተዋቸው። ደሜ እሱ ነው።
ደሜ ማንበብ ትችላለህ አይደለ? ማንበብ ትችላለህ። ግባና አባቶችን አንብብ። ቅዱስ አትናቴዎስ ቤተክርስቲያን አባት ነች ብላ ታምናለህ አይደለ? ቅዱስ አትናቴዎስን አንብብ።
Okay
ቅዱስ ጎርጎርዮስን አንብብ። ፖሊካርፕን አንብብ። ኢግናጢዮስን
እሱን አንደክምም፣ እሱን አንደክምም። ሁለቱም ጋር መሄድ አንችልም። ሲጀምር ይኸውልህ እኔ አሁን የግሪክ ኦርቶዶክስን ሐዋርያዊ ቅብብሎሽ ሰንሰለት ይኑራት አይኑራት አላውቅም። እውነት ባላጠናሁት ላይ ዝም ብዬ አልናገርም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የሐዋርያዊ ቅብብሎሽ አለኝ ብላ ምልክት
ሌላ ርዕስ ከጀመራችሁ እኔ ልውረድ።
No, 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 ልጨርስ እና
ትፈለጋለህ ስለተባልኩ ነው የመጣሁት እንጂ እኔ
አይ በቃ በእባቡ ነው ነገር ላወራ በእባቡ ላይ ነው ነገርከን። እባቡ ላይ ያው በቤተ ክርስቲያን በግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን
ሳይወጣ ጥያቄ አለኝ እኔ።
እሺ ላይ ጨርሻለሁ። ታውቃላችሁ ልጅም አለ፣ አዲስ ልጅም አለ፣ ልጆችም አሉ።
የመጨረሻ ጥያቄ ብቻ ልጠይቅህና ከፈለክ መለስ ካልፈለክ
መልስላለሁ። ብሩክ ብሩክ፣ እኔ እውነቱን ለመናገር የምትጠይቁኝ ሁሉ መልሳለሁ። የፈለገው ወደ ጣዖት አምላኪን በሉኝ፣ ጂኒ አምላኪን በሉኝ፣ የፈለጋችሁትን ማምነውን ነገር እነግራችኋለሁ።
አሁን
ብቻ ከጨረሳችሁ ወደ ሌላ ርዕስ አትሄዱ።
አልሄድኩም አልሄድኩም እኔ አልሄድኩም።
አይ አንተን አይደለም፣ አንተን ብቻ አይደለም። ይሄንን ለዚህ ነው ፈለግን፣ ጨረስን። ውረድ። አመሰግናለሁ።
በራሴ ቤት አላስወራላችሁ፣ ችግር የለም። እሺ ቀጥሉ።
የመጨረሻ አንድ ጥያቄ ልጠይቀው፣ ምናልባት የምታውቀው ከሆነ መልስልኝ፣ ካልሆነ check አድርገህ ትነግረኛለህ። የማርያም ምስል ፊት ጨርቅ ትደለድሉና ዘይት ታፈስና ዘይቱን እየጨመቃችሁ ለተለያዩ ነገር ትጠቀማላችሁ። ከምን ጋር የሚገናኝ ነው? ስፒሮስ ምናልባት የምታውቀው ከሆነ።
የት ነው ያየው ይሄንን?
ኤርሚ ቪዲዮን ክፈትልንና ከዛ ይመልስልን።
እሺ ምንድነው አንዳንድ ቦታ የሚደረገውን ነገር ነው እስካሁን እንትን ስትሉ የምታሳዩኝ አይደል?
በግሪክ ኦርቶዶክስ ያለ ስርዓት ነው እንግዲህ
የት ነው ያየኸው አልከው፣ ይኸው ሊያሳየን
አውቃለሁ።
By the way ይችኛዋ ዘይት ነው የምታፈሰው። የኦርቶዶክሷ እኮ ደም ሁሉ ታፈሳለች፣ period ይታያታል ማለት ነው። እንደገናም ደግሞ ዘይትም ታፈልቃለች፣ እንባም ታፈሳለች። ሶስት አይነት ማለት ነው። የኢትዮጵያ
ድንግል ማርያም ቃላት እንኳን እየመረን አሁን
ኧረ እቺ ጣዖት ናት። እቺ ጣዖት ናት። ይኸውላችሁ በእውነት እቺ ጣዖት ናት። እቺ ይሄ አምላክ እግዚአብሔር ምስክር ነው። ቆይ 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 ቆይ፣ እቺን አሁን guys look፣ መሬት ላይ አስቀምጫዋለሁ። እቺ ከኔ እግር በታች ናት guys። Okay።
ጫና ጫና።
No, no, no፣ እንዲህ አይነት ዘንዶማ በግስል
ስልክ ሊሰበር ነው። ጫና አድርግ የሚለው ስልክ ሊሰበር ነው።
ችግር የለውም brother፣ ችግር የለውም። እኔ ምን በሰብረው ገዛዋለሁ፣ ግን ችግር የለም።
እኔ የላቡን ሶፍት እንደዛ እርግጠው እስቲ፣ የመስፍን የላቡን ሶፍት እርገጠው እንደዛ።
ዲያቆን ማቲያስ ችግር የለም።
ዲያቆን ማቲያስ ሶፍቱን አምጣና
የፈለጉትን
Okay፣ ዘይቱ ይኸው፣ ዘይቱ ይኸው ስፒሮስ። ያው ዘይቱ።
አዎ።
ኧረ ፎቶ ሁሉ እየጨመሩ ማለት ነው። ያው ረጥቧል።
ፎቶ ላይ ያጸለዩ ነው ኤርሚዬ፣ ፎቶ ላይ ነው የሚያጸልዩት።
አረ ምን ማጸለይ ነው? ይወትፉታል፣ ከዛ ይንጠባጠባል።
Jesus Christ.
ያው።
ይማረና ይሳለነ ይቀበነ ማለት ነው።
Guys፣ ይሄ እንግዲህ በኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛ የግሪኩም ኦርቶዶክስ ሕይወት ያለውን እባብ በቤተክርስቲያናቸው ውስጥ አስገብተው ያመልኩታል፣ ይፈውሰናል ብለው የተሻሹታል። ካህኑ በሕዝቡ አንገት ላይ እንደ ክር ሲያስረው አይተናል። እባቡም ቅዳሴ ዜማ ነገር እንግዲህ ምን እያሉ እንደሆነ አላውቅም፣ በግሪክ ስፒሮስ ነው የሚያውቀው። ቄሱ ግን ሲያዜም እባቡ አንገቱን አስግጎ ከማርያም ስዕል ላይ ወጥቷል። እጇ ላይ ተጣብቆ በስዕሏ ላይ ተኝቶ ሁሉ አለ። Picture ኡን እዚሁ ማሳየት እንችላለን።
እባቡ የተኛው?
አዎ።
ሲቆም እባቡ እንዴት ነው? እባቡ ሲቆም እንዴት ነው? ከተኛ እንደዛ ከሆነ ሲቆም እንዴት ነው እባቡ?
ላሳይ፣ ተጠምጥሞ ለኋላ የተኛው ማለት ነው። ምን mood መያዝ ነው? እባብ የሚበር እኮ እባብ በአየር ላይ
አይደለም። ነገሩን ለማካበድ ስትል ተኝቶ እባብ ቆሞ ያውቃል እንዴ?
አድምጠኝ brother። አሁን ይኸውልህ።
Φέτος έκαναν την εμφάνισή τους τα πρώτα φιδάκια της Παναγίας στην Κεφαλονιά.
አንድ
Τα φιδάκια εμφανίζονται από
ለምንድን ነው ሰምተህ እንኳን እንዳታረጉም ለምንድን Guys?
μέχρι τον 15 Αύγουστο. Φέτος έκαναν την εμφάνισή τους τα πρώτα φιδάκια της Παναγίας στην Κεφαλονιά. Τα φιδάκια εμφανίζονται από την γιορτή της μεταμορφώσεως του Σωτήρος μέχρι τον 15 Αύγουστο.
አንገቱ ላይ ሲያስርለት
Και φέτος στα Αρνίνια Κεφαλονιάς βρέθηκε το πρώτο φιδάκι με την καμπάνα στην εκκλησία να χτυπά χαρμόσυνα. Λίγο μετά ένα ακόμη φιδάκι έκανε την εμφάνισή του στο ναό της Κοιμήσεως της Θεοτόκου στο Μαρκόπουλο. Μικρά γκρίζα φιδάκια που το μήκος τους δεν ξεπερνά το 1 μέτρο εμφανίζονται μέσα στην εκκλησία και πάνω στην εικόνα της Παναγίας. Το δέρμα τους είναι βελούδινο και στο κεφάλι, όπως και στην άκρη της γλώσσας τους, σχηματίζεται ένας μικρός σταυρός. Οι κάτοικοι της Κεφαλονιάς, οι οποίοι περιμένουν κάθε χρόνο να συμβεί το ίδιο θαύμα, αναφέρουν πως παραμονή της γιορτής της Κοιμήσεως της Θεοτόκου, μετά το πέρας της παρακλήσεως, τα φιδάκια εμφανίζονται πάνω στον βράχο που ήταν χτισμένο το παλιό καμπαναριό της Ιεράς Μονής. Εμφανίζονται από τις 11 το βράδυ μέχρι και τα ξημερώματα, κατόπιν εξαφανίζονται και επανεμφανίζονται μετά από έναν χρόνο. Το ανεξήγητο γεγονός της εμφάνισης των συγκεκριμένων φιδιών προσπάθησαν να εξηγήσουν πολλοί επιστήμονες που έχουν επισκεφθεί την Κεφαλονιά, χωρίς όμως επιτυχία. Την Παναγία την Φιδούσα επισκέπτονται κάθε χρόνο αμέτρητοι προσκυνητές για να δουν και να αγγίξουν χωρίς φόβο τα φιδάκια που
ዜና ነው አይደል? ይሄ?
ዜና ነው። እህታችን ቅድም ገዳም አሉ ብላ ነበረ።
እዚህ ጋር ምንድን ነው የሚሉት? እነዚህ ሳይንቲስቶችም ሄደው መርምረው ከዚህ ቀን በኋላ እዛ እንትን ውስጥ ኬፋሎኒያ ውስጥ አያገኟቸውም። በነገራችን ላይ ክርስቲያኖች የሚመረምሩ አሉ፣ አላማኞች እንኳን ሄደው ይመረምራሉ በውጭ ሀገር ይሄን እንደዚህ አይነት ነገር ግን አያገኟቸውም። አይደለም ገዳም ውስጥ ላይ ነው የምናየው። ከዚህ ቀን በኋላም በፊትም አይገኙም። ዜናው ይሄንን ነው የሚለው እና በየዓመቱ ኬፋሎኒያ ያሉ ሰዎች ይህንን ነገር ይጠባበቃሉ ነው የሚሉት። ቅድም ግሪከኛ አዋቂ ያሉትን መልሳቸውና እነሱም ይተርጉሙልን ስፒሮስ ዋሸ እንዳይባል።
አይ ችግር የለውም። ለዚህ ነው ለዚህ ነው
ቪዲዮ ግሪከኛ አዋቂ ስላለክ የምታውቀው አንተም አስተርጉመው።
Okay አስተርጉመዋል። ግን ምንድነው አሁን እባቦቹ የማርያም የእረፍቷ ቀን ተብሎ ማርያም ያረፈችበት ቀን ተብሎ በግሪክ ኦርቶዶክስ በሚከበርበት በዚያን ቀን ብቻ እባቦቹ ከገዳም ውስጥ የሚወጡ ከዋሻ ውስጥ የሚወጡ መቼም እግዚአብሔር ከሰማይ አምላካቸው ብለው ሊሉ ይችሉ ይሆናል። እግዚአብሔር እንደዛ አይነት ውስጥ የለበትም እንጂ ከየትም ይምጡ ከየትም ይምጡ እባቦቹ በዚያን ቀን ብቻ ማርያም ያረፈችበት ቀን ተብሎ በሚባልበት ቀን መገለጡ ብቻ ወይ ደግሞ መታየቱ ብቻ ወገኖች ጥልቅ አጋንንታዊ ኪዳንና ጥልቅ አጋንንታዊ ቁርኝነት እንዳለው ማሳያ ነው። ለዚህ ነው የማርያም ስዕል በተባለበት ፎቶ ላይ እባቡ ሲዜምለት አንገቱን እያሰገገ የሚገባ ተጠምጥሞ ደግሞ እዛው ስዕሉ ላይ የሚቀመጥ ሆኖ ያየነው ማለት ነው። ስለዚህ የግሪክ ኦርቶዶክስም ተዋሕዶ ቤተክርስቲያን ልክ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን እባብና ዘንዶን በግልጽ የምታመልክ ቤተክርስቲያን መሆናቸውን አይተናል። ለዚህ ነው በዚህ በእባብ መንፈስ በአንድም በተዘዋዋሪ መንገድ ሕይወታቸውም መሆናቸውም ስለተመረዘ ኢየሱስ ተብሎ ሲባል አረፋ እየደፈቁ እየተጠራሩ እሱ ስሙ በሚነገርበት ቦታ ላይ ወንጌል በሚነገርበት ቦታ ላይ ሁላቸውም በሙሉ ኃይላቸው የሚሯሯጡት ለዚህ ነው። እና ከነ እባባቸው ጭምር የኢትዮጵያ ኦርቶዶክስ ቤተክርስቲያንም በግልጽ እባብ ታመልካለች። የግሪክም ኦርቶዶክስ በግልጽ እባብ ታመልካለች። ያየነው ይሄንን ነው። ስፒሮስ ይሄንን deny አታደርገውም። ያው በግሪክ ኦርቶዶክስ ቤተክርስቲያን ካህናቱ ናቸው እየወጡ በዜናዎቹ ሁሉ ነው የተነገረው። ካህናቱም እየወጡ እነዚህ እባቦች እንዴት ማርያም ያረፈችበት ቀን የጌታ እናት በእርግጥ አይደለችም፣ ግን ማርያም ያረፈችበት ቀን ተብሎ በሃይማኖቱ በሚከበርበት ቀን ብቻ እንዴት ይገኛሉ እነዚህ እባቦች? በሌላ ቀን ለምን አይገኙም? መገኘት ነበረባቸው በሌላ ቀን። ይሄ ግን በዚያን ቀን ብቻ መገለጣቸው ምንድን ነው ብላችሁ ካላችሁ፣ በእርግጥ በጥንቱም ዘመን ግሪክ በዚህ ትታወቃለች። በነ ጳውሎስም ዘመን ከዛ በፊትም በጣዖት አምልኮ በጣም ትታወቃለች። እናስ አሁን ያኔ የአርጤሚስ ንግስት እየተባለች ዲያና ምናምን ነገር እየተባለች ትመለክ የነበረው አሁን ግን በግልጽ ማንም እዛም ዲያና እዚህም የአርጤሚስ ንግስት እዛም አናሂታ ሌላውን ቦታ ላይ ኢሽታር ተብላ አትመልክም። አሁን ሰይጣናውን አጠቃላይ ማርያም ብሎ በሚለው ስም ውስጥ ተደብቆ ነው እየተመለከ ያለው። በሴት አንቀጽ ዓለሙን ሁሉ የነደፈው በካቶሊክ ቤተክርስቲያን ሂድ፣ በ Eastern ኦርቶዶክስ ሂድ፣ በኮፕቲክ ኦርቶዶክስ ሂድ፣ በኦሪየንታሎቹም አጠቃላይ ኮፕቲክም ያው ከነሱ ጋር ስለሆኑ ማለት ነው ለብቻቸውም ቢሆኑም I don't know። ግን በየትኞቹም ኦርቶዶክስና ካቶሊካውያን ዘንድ በእርግጥ ከኢየሱስ ክርስቶስ በላይ የምትመለከው ማርያም ተብዬዋ ናት። ግን አይደለችም። የጌታችን እናት አይደለችም ወገኖች። የአማኑኤል እናት የጌታችን እናት ግን ፈጽሞ አይደለም።
አንድ ነገር ብዬ ልውረድ። ለምን ብሩኬ ቅድም ዘይት ያልከው ያው ከስዕሉ ዘይት ይወጣል ብሎ ስዕሉን አንስቶ እንትን እያሉ ነው። ሁሉ ቦታ አይደለም፣ አንዳንድ ቦታ እንደዚህ አለ። አሁን ከስዕሉ እንዴት ዘይት ይወጣል የሚለውን ራስን መርምር። ወይም ቄሶቹ ዘይት እየጨመሩ ነው ካልክ ሰው ላይ እየቀለዱ ነው ወደሚለው እንወጣለን። የእውነት ግን ከስዕሉ ከወጣ ደግሞ ተአምር ነው ብለን ነው የምንቀበለው። ከስዕል ዘይት እንትን አይልም። አሁን ሌላው ደግሞ ለእባቡ እባብ ድንግል ማርያም ስታከብር ያረፈችበት ቀን ሲከበር እባቦች ይወጣሉ። ስለዚህ የጣዖት አምልኮ ነው ብለው ወደዛ ወሰዱት። እባብ ያለበት ሁሉ በቃ ሰይጣን ነው ብለው ስለሚያምኑ ለዚህ ነው ተአምር ነው እንኳን ብለው አልወሰዱትም። እንዴት ይሆናል? የወሰዱት ወዴት ነው?
ስፒሮስ የምን ታምር ብለን እንውሰደው? አይ እንድታወራ የምን ታምር ብለን ነው ጥያቄ ነች። አጭር
እኮ እየመለስኩ ነው እኮ
አጭር ናት። የምን ታምር ብለን እንውሰደው? እቺ ነች ጥያቄ።
የምን ታምር ብለህ ነው?
Okay፣ ልጨርስ። እነዚህ እባብ ዜናውንም ያሰማችሁ እነዚህ እባብ በኬፋሎኛ የሉም። ድንግል ማርያም በዛ ቀን ይመጣሉ፣ ከዛ ይጠፋሉ። ሰውንም ምንም አያደርጉም፣ እባቦቹ አይመለኩም፣ ይመለካሉ ሲል ነበረ። አንድ ማስረጃ ይስጥ።
ሰዎቹ እየሳሟቸው
ይመጣሉ፣ ይታያሉ። ሰዎቹ እንደ እኔ ድመቴን አንስቼ በስም አመለኳት ማለት ነው እንዴ ኤርሚዬ?
እየሳሟቸው ይፈውሱናል እያሉ ካህኑ
አንተ ልጅን አንተ
እኔ ድመትም ውሻም የለኝም። እኔ አሁን አንደኛ ቢኖረንም እኛ አንስምም፣ ግን በገጠር እኔ ባደኩበት ድመቶች እና ውሾች ነበሩ። ገጠር ባደኩበት ጊዜ ማለት ነው። በቃ ድመት
ለምን እባብን እንደ ክፉ ነገር ስላያችሁት ነው?
አስወራኛ ስፒሮስ ድመትን የምናሳድገው
ሰላሙን ኤርሚ አመሰግናለሁ። የምትፈልገውን ነገር ጠይቅ፣ ደውልልኝ።
ይሄ ለአንተ የመጨረሻ ቀን ይሆንልህ። ወደ ህይወት ትመጣለህ። ከዚህ ሁሉ ኮተት እንድትወጣ ወደ ክርስቶስ ኢየሱስ መጥተህ የዘላለም ህይወት እንድታገኝ ይሄ የመጨረሻ መወሰኛ ቀን ይሆንልህ።
ቅዱስ
ቀስ በቀስ እኛን ከእባብ ጋር ልታለማምድ ነው። እባብ
እንደ አሳማ ጭቃ ውስጥ እንትን እያልክ ውጣ ማለት
እግዚአብሔር አምላክ ይድረስ። አይኖች ይከፈቱ በጌታ በኢየሱስ አይኖች ይከፈቱ።
ቅዱስዬ
ጌታ ኢየሱስ ክርስቶስ ይድረስልህ ወንድሜ። ቀስ ብለህ እባብ ልታለማምደን እባብ ስለመጠሉ ነው ምናምን ብለህ እባብ ልታለማምደን እንዴ? እባብ እየተሳለምክ እባብ ልታለማምደን ነው እንዴ? ወደ ጣዖት አምልኮ እኛን ለመውሰድ በክርስቶስ ኢየሱስ መፈወስ እየቻልክ ጌታ ኢየሱስ ክርስቶስ የስጋ ፈውስ፣ የነፍስ ፈውስ፣ የመንፈስ ፈውስ ሆኖልህ ሳለ
ስፒሮስ እኔ
አይ ቆይ ቆይ ይጨርስ ይጨርስ፣ ቅዱስ ይጨርስ። እየሰበከኝ
ችግር የለውም። እኔ ምንም ኤርሚ ጋር መሀል ገብቼ አይደለም ስለምታሳዝነኝ ብርሃን ወደ ህይወት እንድትመጣ
አይደለም። ምን መሰላችሁ ቅዱስ
አንድ ለጠየቅን ጥያቄ ሁሉ አንድ መልስ ስላልሰጠህን
በቃ መልስ የለም ብለህ ማለት ትችላለህ።
አርገው ማን ነው መጽሐፍ ቅዱሳዊ አርገው እንዴ? መጽሐፍ ቅዱሳዊ አርገው እኮ ነው የተባልከው።
መጽሐፍ ቅዱሳዊ ላደረገው አይደለም የመጣሁት። አዎ ቅዱስ መጽሐፍ ቅዱሳዊ አላደረገውም።
እኔ አከብርሃለሁ፣ እውነት
መጽሐፍ ቅዱስ ላይ ከሌለ መጽሐፍ ቅዱሳዊ በግድ እንትን ስቤ መጽሐፍ ቅዱሳዊ አላደረገውም።
እና ከሌለ የለም እኮ ነው ማለት ያለብህ።
ማውቀውን ነገር ተናገርኩ። ልጨርስ። አስወራኝ እስኪ አስወራኝ።
መጨረሻ ላይ ነዋ። መጨረሻ ላይ እኮ እባብ ስለምጠሉ ነው። እባብ
አስወራኝ አስወራኝ አስወራኝ። መጽሐፍ ቅዱሳዊ ነው አላልኩም። የሆነ ቦታ የሚደረግ ነው። የት እንደሚመጣ ምን እንደሚመጣ አላቅም፣ ከምንም እንደሚገናኝ አላቅም አልኩኝ። ወደ ግሪክ ኦርቶዶክስም ኑ አላልኩም። ግሪክ ኦርቶዶክስ ጋር ይሄ አለ ጠየቁኝ፣ መለስኩኝ። ቅዱሴ ግሪኩን አላልኩም። ግሪክ ኦርቶዶክስ ኢትዮጵያ ኦርቶዶክስ አላልኩም። እዛው ያለበትን እኔ ምንም አያገባኝም። ለአንተ ራስህ ነው
እያየሁ እንዴት እመጣለሁ ወንድሜ? ቆይ
የጠየቁኝን መለስኩ። በቃ ከዛ በኋላ ከወጣ በኋላ ጣዖት ያመልካል ስፒሮስ፣ እባብ ያመልካል፣ የፈለጋችሁን በሉ።
ስማ፣
እኔ ልቤን ከፍቼ መለስኩላችሁ አይደል?
ወደ ኦርቶዶክስ ምን የትኛውን ህይወት ነው የምጠራው?
ኧረ ልጨርስ። አልጠራህም። እኔ ሲጀመር እኔ ወደ ኦርቶዶክስ አልጠራህም። እግዚአብሔር ራሱ ከጠራህ እግዚአብሔር ነው የሚጠራህ።
የምታስተምረው ህዝቡን ወዴት ነው የምትነዱት? ምን ኖሮ ነው ወደ እናንተ የምንመጣው? ህይወት የለም እኮ፣ እረፍት የለም፣ ሰላም የለም እኮ brother።
ቅዱሴ ይቅርታ አድርግልኝና ህሊናን ለማታለል ከሆነ ጊዜ አለ፣ 24 ሰዓት አለክ። ስለ
ወንድሜ ወደ ጌታ
ግሪክ፣ ስለ ታቦት እያወራህ ህሊናን ታታልላለህ።
እኔ ስለ ኦርቶዶክስ አትነግረኝም፣ ግን እጸልይልሃለሁ ወንድሜ ወደ ህይወት እንድትመጣ ጌታ ኢየሱስ ይርዳ፣ አይኖች ይከፈቱ፣ በወንጌል ማረፍ ይሁንልህ። ከእባብ ከጊንጥ ከጉርጥ ከዙ ህይወት ከ sanctuary ህይወት እግዚአብሔር ነፃ ያውጣ። ወደ ወንጌል ብርሃንና ጌታ ይባርክ።
እሺ ያው እንደዚህ በስሜት መናገር ትልቅ ነገር አታድርጉት። እኔ ኤርሚን አክብሬ መጣው። የተጠየቅኩትን ባታምኑ ጣዖት አምላኪም እያላችሁ ቁጭ ብዬ እየሰማኋችሁ ማቀውን ነገር ነገርኳችሁ። ወደ ኦርቶዶክስ ኑ ወደዛ ሂዱ አላልኩም። እነዚህ እባቦች መጽሐፍ ቅዱሳዊ ናቸው አላልኩም። ዓመት በዓሉ መጽሐፍ ቅዱሳዊ ነው አላልኩም። ምንም አላልኩም። የተጠየቅኩትን መለስኩኝ። በስሜት እባብ ታመልካለህ እንደዚህ እንደዚህ እያላችሁ ህሊናችሁን አታታልሉ።
No, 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 ስፒሮስ
ጣዖት አምልኮ ነው ካላችሁ ጣዖት አምልኮ ነው አለቀ። እኔ በዚህ አልከራከርም።
መለስኩኝ አትበል። አሁን record እያደረክ ይሆናል። አንተ ግን መለስኩኝ አትበል። አልመለስክም። ምንም ምንም
አልመለስኩም አልመለስኩም። በቃ
እኔ አሁን
ብለህ ደሜ መዝግበውና ስፒሮስ አልመለሰም ብለህ
ችግር የለውም። Normal፣ ነገ እንገናኛለን። ይኸውልህ አዳምጠኝ።
ጳጳስ ጋር ደውልና ጠይቅ። በቃ አመሰግናለሁ። ሰላም ነው።
ነው ቆይ ስፒሮስ አትውጣ፣ አይደለም አትውጣ፣ እንዳትወጣ። ይኸውልህ አንደኛ ነገር ጎግል አደርጋለሁ እያልክ የሮሚ መልስ እንኳን ጎግል አደርጋለሁ ብለህ እኮ በዛው እኮ ያው ጎልጉለህ አላገኘህም።
ደሜ እባብ አትፈራም አንተ?